የጨዋታ ማሟሻ ማሟሻ። ደስ የሚል ጥሩ ነገር ነው። ለምን በአማርኛ የሚጽፍ የለም? አሁንም በአማርኛ የሚጽፍ ይሰራልኝ። በ1887 ዓ.ም. አዲስ አበባ መጥቶ የነበረው አሜሪካዊው መልእክተኛ ስኪነር ለዳግማዊ ምኒልክ የጽሕፈት መኪና ወይም typewriter ሰጥቷቸው ነበር። ስኪነርና ሄርዝብሮክ እንደ ጻፉት ንጉሡ የጽሕፈት መኪናውን ሁኔታ ከተመለከቱ በኋላ ደስ የሚል ጥሩ ነገር ነው፣ ለምን በአማርኛ የሚጽፍ የለም? አሁንም በአማርኛ የሚጽፍ ይሰራልኝ ብለው አዘዙ ይላሉ። የጽሕፈት መኪናው ሥራ በምኒልክ ዘመን ባይደርስም ምኒልክ ከሞቱ ከ10 ዓመት በኋላ በ1916 ዓ.ም. አቶ ዓለሙ ሀብተ ሚካኤል የተባሉ ሰው የአማርኛ typewriter አወጡ። ከአቶ ዓለሙ ሀብተ ሚካኤል በኋላ ማለት በ1923 ዓ.ም. አቶ አያና ብሩ አወጡ። አቶ አያና ብሩ ባወጡበት ዘመን ዶክተር ዓለመወርቅ ለብቻቸው ሌላ አውጥተው ነበር። እኔም ራሴ ብሆን ሰሞኑን ጤና አጥቻለሁ። አሜሪካዊው ደራሲ ሳሙኤል ክሌመንስ ከዋና ስሙ ይልቅ በብዕር ስሙ ነው የሚታወቀው፣ ማርክ ትዌን ተሰኝቶ። ደራሲ ሳሙኤል ክሌመንስ ማርክ ትዌን ተብሎ መጠራት የጀመረው እንደ አውሮፓ አቆጣጠር በ1863 ዓ.ም. February 2 ቀን ነበር። ከዛን ጊዜ በኋላ እናት አባቱ ባወጡለት ስም የሚያውቀው እየጠፋ መጣ። ማርክ ትዌን ማርክ ትዌን በተባለ ልክ በ7 ዓመቱ እንደ አውሮፓ አቆጣጠር በ1870 February 2 ደግሞ ኦሊቪያ የተባለችው ሚስቱን አገባ። ማርክ ትዌንን ስብሐት ገብረ እግዚአብሔር ሲገልጸው እንዲህ ይላል። ሳሙኤል ላንግሆርን ክሌመንስ ከ1835 እስከ 1910 የኖረውንና ያስተዋለውን ያሰላሰለውን ማን ጣፈው ቢባል ማርክ ትዌን ራሱ በገዛ እጁ። ሳም ክሌመንስ በ11 ዓመቱ አባቱ ስለሞቱ ከትምህርቱ በኋላና ቅዳሜና እሁድ እየሠራ የቤተሰቡን ገቢ ይደጉም ነበር። በ13 ዓመቱ አንድ አሳታሚ ድርጅት ውስጥ እንደ ሰልጣኝ ሠራተኛ ሆኖ ተቀጠረ። ስልጠናውን ሲጨርስ በ10 ዓመት የሚበልጠው ታላቅ ወንድሙ ጋዜጣ ስለነበረው የዚያ ጋዜጣ ህትመት ሰሪ ሆኖ አልፎ አልፎም አጫጭር ጽሑፎቹን እያቀረበ ይታተምለት ነበር። በየተራ ዕቃዎች አድራሽ ተላላኪ፣ የምግብ ሸቀጣሸቀጥ ሱቅ ሻጭ፣ የብረት ቀጥቃጭ ረዳት ሆኖ ሰርቷል። ቀልድ የተቀላቀለባቸው ጽሑፎች ቀስ በቀስ ሲወጡ ጀመር። ከ18 ዓመቱ ጀምሮ ተጓዥ ሆነ። አንድ ቦታ ረግቶ መኖር አይሆንለትም። ለ6 ዓመት ያህል ሚሲሲፒ ወንዝ ላይ ሰልጣኝ ካፒቴን ወይም መርከብ ነጂ እና በኋላም ራሱን የቻለ ካፒቴን ሆኖ ቀረ። የሰው አይነት እየተመለከተ በትውስታ መዘገበ። በእርስ በርስ ጦርነቱ ምክንያት የሚሲሲፒ የመርከብ ንግድ ሲቋረጥ ወደ ምዕራብ አሜሪካ እንደ ተጓዥ ጋዜጠኛ ሆኖ ሄደ። ካደገ በኋላ ሳም ክሌመንስ ገንዘቡን በልዩ ልዩ ቢዝነስ ወይም ኢንተርፕራይዝ ወይም የንግድ ድርጅት ላይ አክሲዮን ይገዛና ከዓመት በኋላ ትርፍ ማግኘት ይጀምራል የሚል ነው ሐሳቡ። በማዕድናት፣ በጫካ ዛፎችና ለመርከብ ይሁን ለቤት ወይም ለወንበር ጠረጴዛ ወዘተ በሚያውሏቸው ሙከራዎች ለሚገኝ በኋላም ወርቅና ብር ማዕድናትን ለማግኘት አደን ወይም ፍለጋ በዚህ በዚህ ላይ ገንዘቡን ያፈሰውና ዞሮ ዞሮ ሳንቲሙ አይመለስለትም። ወደ ኋላ ጊዜ ፊደሎች ራሱ ለቅሞ ራሱ የሚያስተካክል ማሽን ከሚሰሩ ሰዎች ጋር ብዙ ብዙ ሺህ ዶላር አወጣ፣ አልሆነለትም። ይህን ሁሉ ገንዘብ ከየት ያመጣዋል? አንደኛ ከልብ ወለድ መጽሐፎቹ ሽያጭ። ከዚያ በፊት በሕይወት እያለ ከማርክ ትዌን እኩል መጽሐፎቹ የተሸጡ ደራሲ አልነበረም። ሁለተኛ ከደብዳቤዎቹና እየተከፈለው ከሚያደርጋቸው ንግግሮች። ይህ ሁለተኛ የገቢ ምንጭ ትንሽ ማብራሪያ ይጠይቃል። በ1886 ከሳን ፍራንሲስኮ ወደብ ተነስታ ወደ ሆኖሉሉ ሃዋይ የምትጓዝ መርከብ የመጀመሪያ ጉዞዋን ስትሄድ ሳክራሜንቶ ዩኒየን የተባለ ጋዜጣ ማርክ ትዌንን በእሷ መርከብ ሄዶ እንዲመለስና በጉዞ ላይ ስለሚያጋጥሙ ነገሮች ለጋዜጣው አንባቢያን ደብዳቤዎች እንዲጽፍ ቀጥሮ ላከው። እነዚህ ብዙ ማስተዋልና ሳቅ የታመቀባቸው ደብዳቤዎች እጅግ ተወዳጅ ሆኑ። ሌላው ደግሞ ከጉዞ መልስ አዳራሽ እየተከራየ ከፍለው ለሚገቡ ሰዎች ስለ ጉዞዎቹ ያወራላቸዋል። የጋዜጣው ደብዳቤዎቹ የጣሟቸውና በወሬ የሰሟቸው ሰዎች የማርክ ትዌንን ገለጻዎች ለመስማት እየተንጋጉ ይመጡ ጀመር። ዳሩ ምን ያደርጋል፣ ከተስፋ በቀር ምንም የሌለው ጀማሪ የንግድ ወይም የፋብሪካ ድርጅት የተጠራቀመውን ገንዘብ ይበላውና ትርፉ ኪሳራ ይሆናል።
ደግነቱ አንድ ሮጀርስ የተባለ የአንድ ትልቅ የነዳጅ ዘይት ኩባንያ ሥራ አስኪያጅ የማርክ ትዌን የልብ ጓደኛ ሆነ እና በሮጀርስ ዕቅድና እርዳታ ማርክ ትዌን ከአሜሪካ ውጭ እየዞረ ንግግር እያደረገ ገንዘብ አጠራቅሞ ዕዳዎቹን ሁሉ ለመክፈል በቃ። ከለንደን እስከ አውስትራሊያ ዓለምን ዞራት። አድማጮቹን ስላያቸው አገሮችና ሕዝቦች እያሳወቀና በሳቅ እያንከተከተ እነዚያ ደብዳቤዎቹና እነዚያ ንግግሮቹ ለመጽሐፎቹ ገዢዎችን ያዘጋጁላቸዋል። መጽሐፎቹ ደግሞ በበኩላቸው ለንግግሮቹ አድማጮቹን ያስገኙላቸዋል። ሚስተር ሳሙኤል ላንግሆርን ክሌመንስ ጉዞ ስለሚወዱ ይጓዛሉ፣ ያስተውላሉ። ማርክ ትዌን ከዚያ ተቀብሎ ለጋዜጠኞቹ ደብዳቤዎችን ይጽፋል። ደብዳቤዎቹ በማንኪያ ያቀበሏቸውን ገጠመኞችና ሳቆች ንግግሮቹ በዋንጫ ያጠጧቸዋል። ለንደን ደርሶ የመጀመሪያ ንግግሩ ሲከፈት አዳራሹን ያጨናነቁትን አድማጮች ግር አሰኝቷቸው ነበር። ክቡራትና ክቡራን፣ ሼክስፒር አዝማሪው ሞቷል። ይህን እኮ ማንም አድማጭ ያውቀዋል። አዝማሪው ለራሱ ከሞተ 300 ዓመት አልፎታል። ማርክ ትዌን ባዘነ ድምፅ ይቀጥላል። ሚልተን የእንግሊዝኛ ቅኔ ጥበብ እውሩ ፋናችን ሞቷል። እውሩ ሚልተንም ከሞተ ዘመን የለውም። ሰውየው ዞሮበታል፣ ግን አልሰከረም፣ ያስታውቃል። ማርክ ትዌን ከመቶዎቹ ዓመታት በፊት የተነሳ እስከ 20 ዓመት በፊት የሞቱትን የእንግሊዝኛ ሥነ ጽሑፍ ዕንቁዎችን እያደነቀ የመሞታቸውን የጠነዛ መርዶ ሲናገር ደቂቃዎች አለፉ። አድማጮቹ እያዘኑለት በትዕግሥት ሲያዳምጡ ማርክ ትዌን ይቀጥላል። ቻርልስ ዲኪንስ ያ ሳቅና እምባ የሚያፈራርቅብን አንጋፋ ልቦለድ ደራሲያችን ሞቷል። እኔ ራሴም ብሆን ሰሞኑን ጤና አጥቻለሁ ሲል ጊዜ አዳራሹ በሳቅ ፈነዳ። የሲራክ ታደሰ ማመልከቻ። በሀገራችን በኋላ ዝነኛ የሆኑት አብዛኛዎቹ ተዋንያን ሥራ የጀመሩት በተስፋዬ አበበ ይመራ በነበረው የቲያትር እድገት ክበብ ነበር። እዚህም ለመግባት ማመልከቻ ይጽፉ ነበር። ከእነዚህም ማመልከቻዎች መሃል ዛሬ በሕይወት የሌለውንና ሰሞኑን ከተወለደ 83 ዓመት የሚሞላውን ታዋቂ ደራሲና ገጣሚ ሲራክ ታደሰ ማመልከቻ እናስደምጣችሁ። ያገኘነው በዳግማዊ ነቃ ጥበብ ከተዘጋጀው አዲስ 1879 መጽሐፍ ነው። በነገራችን ላይ ሲራክ ታደሰ የተወለደው በ1934 ዓ.ም ጥር 23 ቀን ነበር። ስሜ ሲራክ ታደሰ ሲሆን ዕድሜ 28 ነው። የትውልድ አገሬ ወሎ ጠቅላይ ግዛት ነው። የትምህርት ደረጃዬ ሰባተኛ ክፍል ሲሆን ጊዜያዊ መኖሪያ ሰፈሬም ቃጫ ፋብሪካ አካባቢ ነው። የሕይወት ታሪኬም ባጭሩ ይህን ይመስላል። እንደ ኢትዮጵያ አቆጣጠር በ1939 ዓ.ም በወሎ ጠቅላይ ግዛት በዋድላ ደላንታ አውራጃ ተወለድኩ። ዕድሜ ለትምህርት ገበታ ለመሳተፍ በፈቀደልኝ ጊዜ በወላጆቼ ቁጥጥር ስር ሆኜ የሀገራችንን የአማርኛ ትምህርት ማለት ቅኔ፣ ጾመ ድጓ፣ ምዕራፍ፣ አቋቋም፣ ዝማሬ የተባለውን ትምህርት 12 ዓመት ያህል ስከታተል ከቆየሁ በኋላ በ1956 ዓ.ም በጠቅላይ ቤተ ክህነት ጽሕፈት ቤት በሊቃውንት ጉባኤ ክፍልና በአስተዳደር ጉባኤ ክፍል ለ3 ዓመታት ያህል በረዳት ጸሐፊነት ሳገለግል ቆይቼ በ1959 ዓ.ም በፈቃዴ የቤተ ክህነቱን ሥራ ትቼ ከፍ ያለ የሙዚቃና የቲያትር ስሜት ስላደረብኝ ፍላጎቴን ከኑሮዬ ጋር አዛምጄ ለማርካት ስል በምድር ጦር የሙዚቃ ክፍል በደራሲነት ሙያ ተቀጥሬ አሁን እስካለሁበት ጊዜ ድረስ ልዩ ልዩ የሙዚቃ ድርሰቶችን በማዘጋጀት በዚሁ ክፍል በማገልገል ላይ ይገኛለሁ። በተጨማሪም በትርፍ ጊዜ በቲያትር ተዋናይነት ሙያ ተሰማርቼ ከአንዳንድ ደራሲያን የሚቀርቡ ድርሰቶችን በማጥናትና በልዩ ልዩ መድረኮች ላይ በመጫወት የቲያትር ሱሰኞችን በማስደሰት ላይ እገኛለሁ። ወደፊትም በይበልጥ ሙያዬን እያሻሻልኩ ለማስደሰት ዝግጁ ነኝ። የሕይወት ታሪኬ ባጭሩ ይኸው ነው። የቲያትር እድገት ክበብ በአጭር ጊዜ ውስጥ የመሻሻል እርምጃውን እንዲያድግ ተቀዳሚ ምኞቴ ሲሆን የድርሻዬን አገልግሎት ለማበርከት ወደፊት እንጂ ወደ ኋላ አልልም። ሲራክ ታደሰ። የጨዋታ ማሟሻ ማሟሻ።